بسم الله الرحمن الرحيم. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار الذي أيقظ من خلقه من اصطفاه فزهدهم في هذه الدار وشغلهم بمراقبته وإدامة الأفكار وملازمة الاتعاظ والادكار ووفقهم لدأب في طاعته والتأهب لدار القرار. أحمده وأشكره على نعمه في هذه الدار الذي هو الواحد الأحد، هو الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، فيا أيها الأخت والأخوات، أهيئكم بتحية الإسلام، بتحية الخالدة، بتحية أهل الجنة، وها هي السلام عليكم ورحمة الله وبركاته. ثم أما بعد، أحبتي في الله، ዛሬ ኢንሻአላህ የደርሳችን ሁለተኛውን ክፍል የሆነውን ስለ ጠሃራ ባቡ ጠሃራ ስለተሰኘው ዒባዳ ከዒባዳ ክፍል አንደኛው የሆነውን እናያለን ኢንሻአላህ። ጠሃራ እንደምታውቁት ከዒባዳ ክፍል አንደኛው ነው። አምር አለበት። ወሊዛሊክ ሸርጦች አሉት። እነዚህ ሸርጦች አሟልተን ይህንን የዒባዳ ክፍል አሟልተን የተሟላ የሆነ ዒባዳ ልናደርግ ይገባናል ማለት ነው። ጠብዓን እንደምታውቁት ዒባዳ ምንም ነገር የምናደርጋቸው እንቅስቃሴዎች፣ ድርጊቶች ሊላህ ብለን የምናደርጋቸው ክንዋኔዎች ሁሉ ዒባዳ ናቸው። ዒባዳ ነው። ሐታ እንቅልፍ ዒባዳ እንደሆነ ታውቃላችሁ አይደለም? ወከዛሊክ ምግብ መብላት ዒባዳ ነው። መጠጣት ዒባዳ ነው። ናም። ስለዚህ ጠሃራም እንደዚሁ ዒባዳ ነው ማለት ነው። ዛሬ የምናየው ስለ ቀዳ አልሐጃ ይሆናል ማለት ነው። ሁለተኛው ፈስል ወይም የጠሃራ ሁለተኛው ሸርጥ የምናየው ዛሬ الفصل الثاني في آداب قضاء الحاجة ይሆናል። ስለ ስንጸዳዳ የምናደርጋቸው ስነ ስርዓቶች። ስንጸዳዳ እንደምታውቁት እስልምና አልሐምዱሊላህ ረቢል ዓለሚን አላሁ ስብሓነሁ ወተዓላ እስልምናን ስለወፈቀን ሁላችን አላህን ልናመሰግን ይገባል። ወሊላሂ አልሐምድ፣ አልሐምዱሊላህ በሉ። በሁለተኛ ደረጃ የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲነሳ ሁላችሁም ሰለላሁ ዐለይሂ ወሰለም ማለት አለባችሁ፣ ወይም አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ ይህን ማለት አለባችሁ። ይህን ማትሉ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ኡመቶች ስስታም ብሎ ማለት የተረገመ ስስታም ብሎ ማለት ማን ነው ብለዋል? የኔ ስም ሲነሳ በእኔ ላይ ሰላዋት የማያወርድ ነው ብለዋል። የተረገመ የተባለው ጅብሪል ዓለይሂ ሰላም እንደምታውቁት አሚን አሚን ብሎ ካሉት አንደኛው ስለሆነ ብዬ ነው። ናም ኢንሻአላህ ወደ ሌላ ርዕስ እንዳልገባባችሁ። ስለዚህ ሁላችን የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሲነሳ ሰላዋት ማውረድ እንዳንረሳም አደራ እላለሁ። ጠይብ፣ ዛሬ ታዲያ የምናየው አልማደቱ አታኒያ ሁለተኛው የፕሮግራማችን ክፍል ስለ መጸዳዳት ያለውን ስነ ስርዓቶች እናያለን። ስንጸዳዳ የሚጠበቁብንን ስነ ስርዓቶች ወይም የምናደርጋቸው ክንዋኔዎችን የነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ እንዴት ነበር የእሳቸው ሲጸዳዱ ምን አይነት ተግባሮችን ነበር የሚያከናውኑት የሚለውን ከሳቸው እንማራለን ማለት ነው ኢንሻአላህ። የመጀመሪያው አንድ ሰው መጸዳዳት ሲያስብ ኢማ ሽንትም ሊሸናም ይሁን ወይማ ሰገራም ሊወጣ ይሁን ሽንት ቤት ከሌለ፣ ሽንት ቤት የሌለበት ቦታ ከሆነ ምንድን ነው ማድረግ ያለበት? ዝም ብሎ ሜዳ ላይ መንገድ ላይ መሽናት ነው ያለበት? ሜዳ ላይ ዝም ብሎ ነው ማድረግ ያለበት ወይስ ሰዎች የሚቀመጡበት ቦታ ላይ መሽናት ነው ያለበት ወይስ ምንድን ነው ማድረግ ያለበት? ጠይብ፣ በአሁን ሰዓት እንደምታዩት በአስፋልቶች ላይ ስንሄድ ሽታው ሱብሓነላህ፣ ሰዎች በሚሄዱበት መንገድ ላይ ወከዛሊክ ድልድዮች አካባቢ ሰዎች ሊያርፉበት ዝናብ ሲሆን ወከዛሊክ ፀሐይ ሲሆንባቸው ሊያርፉበት ሊጠለሉበት የሚገባ የሆነው ቦታዎች በሙሉ በሽታ የታፈኑ ናቸው። በል እንዳውም ሰዎችን በሽታ ላይ አደጋ ላይ በሚጥል አይነት ሁኔታ ላይ እናያለን። ይህ ደግሞ ክልክል ነው ማለት ነው። ታዳሳ የሚጸዳዳ ሰው ሽንቱንም ይሁን ሰገራ የሚጸዳዳ ሰው ምንድን ነው ማድረግ ያለበት? የመጀመሪያ አንደኛ أن يطلب مكانا خاليا من الناس بعيدا عن أنظارهم፣ يعني ከሰዎች ራቅ ያለ ወይም ከሰዎች እይታ የተሰወረ መሆን መቻል አለበት። ሴትም ትሁን ወንድ ከሰዎች እይታ የተሰወረ መሆን መቻል አለበት። لأنه لما روي أن النبي صلى الله عليه وسلم كان የነቢዩ صلى الله عليه وسلم እንግዲህ ተግባር إذا أراد البزار انطلق حتى لا يراه أحد። ነቢዩ صلى الله عليه وسلم ሊጸዳዱ ሲፈልጉ ሊሸኑም ሲፈልጉ ይሁን ምንም وكذلك መጸዳዳት ሲፈልጉ ምን ያደርጉ ነበር? አቡ ዳውድ እና ትርሚዚ ባወሩት ሐዲስ ሰዎች እስከማያቸው ድረስ ይሰወሩ ነበር። አንድ ሁለተኛው ألا يدخل معه ما فيه ذكر الله تعالى። ነቢዩ صلى الله عليه وسلم እንደነገሩት ማንም ሰው መጸዳጃ በሚገባ ጊዜ የአላህ سبحانه وتعالى ስም ያለበት፣ ግልጽ ነው፣ ቁርአን ሊሆን ይችላል፣ ጽሁፍ ብቻ ያለበት የሆነ ነገር የአላህ ስም የአላህ ቃል ያለበት ቁርአን የሆነ ነገር ይዞ መጸዳጃ ቤት መግባት መቻል የለበትም። ሐታ ወለው ኻተም ቀለበት እንኳን ቢሆን ነቢዩ صلى الله عليه وسلم ባወሩን ሐዲስ لما روي أنه صلى الله عليه وسلم لبس خاتمه نقشه محمد صلى الله عليه وسلم محمد رسول الله፣ ይሄ የቀለበታቸው ላይ የተጻፈ ወይም እንደምታውቁት ቀለበት ላይ ቅርጽ የሚደረግ አለ፣ አላህ የሚል ወከዛሊክ መሐመድ ሰለላሁ መሐመድ ረሱሉላህ የሚል ማለት ነው። እንዲህ አይነት ቀለበቶችን ይዞ ሽንት ቤት መግባት የለብንም። ወካነ ኢዛ ደኸለ አልኸላእ ወደዐሁ። ነቢዩ ሰለላሁ ዐለይሂ ወሰለም ትርሚዚ ሰሒሕ ባወሩት ሐዲስ ሰሒሕ ባደረጉት ምን ይላል? ሲገቡ ያወጡት ነበር ይሄን ቀለበታቸው ሙሐመድ ረሱሉላህ የሚለውን። ስለዚህ ሌላው በምንገባ ጊዜ ወደ መጸዳጃ ቤት ታዲያ ስንገባ አንደኛ የምናደርገው የመጀመሪያው ክንዋኔያችን መጀመሪያ أن يقدم رجله اليسرى عند دخوله إلى الخلاء። ወደ መጸዳጃ ቤት ስንገባ ሽንት ቤት ስንገባ ሽንት ቤትም የሌለበት እንደዚህ ከሰው ተኸሊ የሆነ ቦታ ስንገባ ልክ ሽንት ቤት ልንቀመጥ ስንል ምንድነው ማድረግ ያለብን? የመጀመሪያ እርምጃችን ማስቀደም ያለብን ልንጸዳዳ ስንሄድ ግራ እግራችንን ማስቀደም አለብን። ከዛ ቢስሚላህ إني أعوذ بك من الخبث والخبائث ይሄን ማለት መቻል አለብን። لما روي البخاري صحيح البخاري ባወሩት ሐዲስ بسم الله إني أعوذ بك من الخبث والخبائث ማለት መቻል አለብን። ከአላሁ ስብሓነሁ ወተዓላ ከተራገመውና ያኒ ከቆሻሻ ከሆነው ከተባረረው ከአላህ ረህመት ከተባረረው ከሆነ ኢብሊስ ወይም ከቆሻሻ ከመጥፎ ነገር ሁሉ በአንተ እጠበቃለሁኝ ማለት ይጠበቅብናል ማለት ነው። أنه صلى الله عليه وسلم كان يقول هذا፣ ነቢዩ صلى الله عليه وسلم ይህን ይሉት ነበረ። ሌላው ألا يرفع ثوبه حتى يدنو من الأرض፣ ለምን? سترا لعورته المأمور به شرعا። አስቀድመን ደግሞ ከተኸሊ መይራቅን መሆናችንን ሳናረጋግጥ ቀድመን እፍረተ ገላችንን ገልበን ሱሪም ሊሆን ይችላል፣ ቀሚስም ሊሆን ይችላል፣ ሽርጥም ሊሆን ይችላል። እንደዚህ ገልበን ቁጭ ማለት መቻል የለብንም። በስነ ስርዓት ከተኸሊ ውስጥ ወይም ከአይን እይታ ውስጥ ውጭ የሆንን መሆናችንን ካረጋገጥን በኋላ ነው ይህን ነገር ማድረግ ያለብን። ግልጽ ነው ያ ጀማዓ። ከገባንም በኋላ ሽንት ቤት ከገባን በኋላ ሽንት ቤት ስንገባ በር ካለው በሩን ከዘጋን በኋላ መሆን መቻል አለበት። አንዳንዱ በር ሳይዘጋ አስቀድሞ እንትን የሚያደርግ ሰው አለ። ወከዛሊክ ገጠራማ አካባቢም ከሆነ መጋረጃ ነገር ከሆነም ያን መጋረጃውን መመለሱን አረጋግጠን፣ እንዲሁም ጉቶ ነገር ወይም ወንዛማ የሆነ ነገር እንደዚህ ሸለቆ ነገር ውስጥ ገብተን ከሆነ ይህን ነገር የምናደርገው ከተኸሊ ቦታ የራቅን መሆናችንን መጀመሪያ ማረጋገጥ መቻል አለብን። ሌላው አምስተኛው ምንድን ነው? አላ የጅሊሰ ሊጋኢጥ ያኒ ሊልጋኢጥ አው ልበውል ሙስተቅቢል አልቂብላ፣ ያኒ ሽንት ለመሽናትም ይሁን ወከዛሊክ ሰገራን ለመጠቀምም ይሁን ወደ ቂብላ የተቅጣጨን መሆን መቻል የለብን። ወደ ቂብላ የዞርን መሆን መቻል የለብን። ወይም አው ሙስተድቢረ በፊት ለፊታችንም ይሁን በጀርባችንም ወደዛ ወደ ቂብላ የተቅጣጨን መሆን መቻል የለብንም። ይህን ነገር ስናደርግ የጀምዓ ፊላህ ቤት ውስጥ ሽንት ቤቶቻችንን ስናሰራ ብዙ ጊዜ ብዙ ሙእሚኖች ማነው ሙስሊም ቤቶች ስንሄድ ይህን ነገር እናያለን። ቀጥታ አለጦል መቀመጫውን ወደ ቂብላ አዙረው የሚያስቀምጡ ሰዎችን እናያለን፣ ወይም የተሰራ ሽንት ቤት እናያለን። ይሄ አዳብ አይደለም። ይህንንም ከወዲሁ ማሰብ መቻል አለብን። ቤት ልንሰራ ያሰብን ሰዎች ሽንት ቤት ስናስቀምጥ ወደ ቂብላ የተቅጣጨን መሆን እንደሌለብን ከዚሁም እርግጠኛውም ሆነን ወደ ቂብላ እንዳልዞርን መሆናችንን ማረጋገጥ መቻል አለብን ማለት ነው። ግልጽ ነው። لأنه ነቢዩ صلى الله ምን ላሉ لقول الرسول صلى الله عليه وسلم لا تستقبلوا القبلة ولا تستدبروها بغائط أو بول። ነቢያችን صلى الله عليه وسلم متفق عليه በሆኑ ሐዲስ ወደ ቂብላ አትቅጣጩ፣ ወደ ቂብላ ተቅጣጭታችሁ አትሽኑም አትቀመጡም ብለው አስተላልፈውልናል። ሌላው ألا يجلس يعني ስድስተኛው لغائط أو بول في ظل الناس أو طريقهم أو مياحهم أو أشجارهم المثمرة لقول صلى الله عليه وسلم اتقوا الملاعين الثلاثة። ነቢዩ صلى الله عليه وسلم እንግዲህ ሶስትን እርግማኖች መረገሚያ የሆኑ ቦታዎችን ተጠንቀቁ ብለዋል። እንደዚሁም ሶስትን ቦታዎች እንዳትጸዳዱ ብለው ከልክለውናል። የመጀመሪያው ሰዎች ቅድም እንደተናገርኩት ያኒ ፊ ظል الناس ሰዎች እንደ ጥላ የሚጠቀሙበት የሆነ የሚያርፉበት የሆነ ቦታ ላይ፣ እንደዚሁም መንገድ ላይ፣ እንደዚሁም ውሃ ላይ መጠቀም መቻል የለብንም። እንደዚሁም አሽጃር ያኒ ዛፎች ስር ለሰዎች ማረፊያ የሆኑ ወይም አዝመራ ላይ እንደዚህ ሰዎችን አዛ የሚያደርጉ የሆኑ ነገሮች ላይ መጠቀም መቻል የለብንም። ይህንን መጠንቀቅ አለብን። ግልጽ ነው። لأنه እዚህ ቦታ ላይ ነቢ صلى الله عليه وسلم البزار في الموارد وقارعة وسطين والطريق والظل ብለውናል። እነዚህን ነገሮች መከልከል መቻል አለብን፣ መጠንቀቅ መቻል አለብን። إخوتي في الله والله በጣም በሚያሳፍር ሁኔታ ከተማ መንገድ ላይ ስንሄድ መሀል ፒያሳ ላይ አደባባዩ ሽታው ሱብሓነላህ ሰውን በሽተኛ ያደርጋል። ሽታው ሽንት፣ ይሄ ክልክል ነው። ይህን አዳብ አይደለም። እስልምና አንዱ ነዛፋ መሆኑን ተመልከቱ። እስልምናን የማያውቁ ሰዎች ሊያውቁት ይገባል። እስልምና ጽዳት ነው። እስልምና ስርዓት ነው። እስልምና ስልጣኔ ነው። እስልምና የሚያስተምረን ስልጣኔን፣ ጽዳትን ነው የሚያስተምረን ያለው። ስለዚህ ይህንን ነገር መከተል መቻል አለብን ማለት ነው። ናም ሌላው ሰባተኛው አላ የተከለመ حال البزاق يعني لقول صلى الله عليه وسلم إذا تغيط الرجلان فلا يتوارى كل واحد منهما عن صاحبه ولا يتحدث فإن الله يمقت على ذلك። ይህ ደግሞ በጣም የሚገርማችሁ ሽንት ቤት እንሂድ እንሂድ ይባባልና እዚህኛው ክፍልና እዚህኛው ክፍል ሆነው እያለ ይህኛውን እንደዚህ ያወራል፣ ያኛው እንደዚህ ያወራል። ሱብሓነላህ ሐታ ሌላውን ሰው የሚሄድን ሰው እንትን እስከሚሉ ድረስ ከሚረብሽ ወይም ሌላ ቦታ የተቀመጠ ሽንት ቤት ውስጥ ይሄን እናያለን። መስጊድ ገብተን መስጊድ ሽንት ቤቶች ውስጥ ቁጭ ብለው የሚያወሩ ሰዎች አሉ። የሚያጅብ ሱብሓነላህ። ሽንቱ እዚህ ጋር ይሸናል። እንደዚህ እንትኖች sink ኦች ላይ ሽንት የሚሸኑ ሰዎች እናያለን። በእንደዚህ አይነት ነገር እስቲንጃ ቦታ ላይ እናያለን። ይሄ በጣም ከአደብ ውጭ የሆነ ስነ ስርዓት ነው፣ ክልክል ነው።
ይህን ነገር ማድረግ መቻል የለብንም። ነቢ ሰለላሁ ዐለይሂ ወሰለም ይሄ ትዕዛዝ አዘዋል። አትነጋገሩ፣ እዚህ ጋራ ከጓደኞቻችሁ ጋራ ማውራት እንደሌለብን አጽንኦት ሰጥተው ተናግረዋል። ይህን ሴቶችም እንደዚሁ ገጠር አካባቢም ሜዳ እንሂድ፣ ነይ ወደ ሜዳ እንሂድ ይባላል አሉ ገጠር። ከዛ በኋላ ሁሉም እንደዚህ እቃ ይዘው ቁጭ ካሉ በኋላ በጨለማ ላይ ያቺ እዛ ያቺ እዛ ቁጭ ይሉና ወሬ። ይሄም አዳብ አይደለም፣ ይሄ ሐራም ነው። መጠንቀቅ መቻል አለብን። ይህንን ነገር ማድረግ መቻል የለብንም። ይህም አደብ አይደለም። ግልጽ ነው ያ ጀማዓ ፊላህ። ስለዚህ ሁላችንም ምን ማድረግ አለብን? ይሄን መጠንቀቅ አለብን ማለት ነው። ኢንሻአላህ ይሄንን እንደማታደርጉ እርግጠኛ ነኝ። ይሄን አናደርግም። ሌላው ያኒ ግን እውቀቱን ግን ማወቅ መቻል አለብን። ሌላው ያኒ መጸዳጃ ከገባን በኋላ ማድረግ የሌለብን ተግባር አንደኛ ሶፍት ከሌለን ወረቀት ካልያዝን ድንጋይ እንጠቀማለን። ከዛ ውጭ ግን ነቢዩ ሰለላሁ ዐለይሂ ወሰለም لا تستجمروا بالروث وبالعظم ብለውናል። ፋንድያንና عظم ወይም አጥንትን ለመጥረጊያ ወይም ለማዳረቂያ የሚሆን ወይም ከተጸዳዳም በኋላ እንደዚህ ለመጥረግ የሚሆን ያንን መጠቀም መቻል የለብንም። ይህ ክልክል ነው። فإنه ይሄ زاد لإخوانكم من الجن ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለነሱ የነሱ እርዚቃቸው ቀለባቸው ስለሆነ የጅኖች ይህን ነገር አትጠቀሙባቸው ብለዋናል ማለት ነው። ስለዚህ አታበላሹባቸው። ይሄን እንደምታውቁት ደግሞ ጠቃሚ የሆነ ነገር ወይላ ቢማ ካነ ዛ ሑርመትን ምግብ የሆነ ነገር ሊአነ ተዓጡል المنافع ወኢፍሳድ المصالح ሐራም ነው። መልካም የሆነን ነገር ማበላሸት ምግብ ሊሆን ይችላል፣ ጠቃሚ የሆነን ነገር ላልባሌ ተግባር መጠቀም ይሄ በራሱ ሐራም የሆነ ነገር ስለሆነ ይህን ነገር መጠቀም እንደሌለብን ነግረውናል። ስለዚህ በሌላ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም እንደምታውቀው አነስ ብን ማሊክ መጸዳጃ በሚገቡ ጊዜ ፋንድያንና ድንጋይን በሚሰጣቸው ጊዜ ፋንድያን ወሮ ድንጋይን ተቀበሉኝ ብለዋል። ስለዚህ እንደምታውቁት ይህን ነገር መጠቀም የለብንም ማለት ነው። ሌላው እስትጅማር ስናደርግ ወይም ስንጸዳዳ ስንጠርግ ማድረግ የሌለብን ነገር አላ የተመሰሕ ያኒ አይስተንጂ ቢየሚኒ በቀኝ እጃችን እስትንጃ ማድረግ የለብንም ወይም እስትጅማር ማድረግ መቻል የለብንም፣ ማዳረቅ መቻል የለብንም ወይም መተጣብ ማጠብ የለብንም። ያኒ እፍረተ ገላችንን ስናጥብ በቀኝ እጃችን መንካት የለብንም። ذكروا بها لقول صلى الله عليه وسلم أن يمسن أحدكم ذكروا بيمينه እፍረተ ገላውን በቀኝ እጁ መንካት የለበትም አትንኩ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ወየቡሉ ያኒ በሚሸና ሰዓት ወይም በጸዳዳ ሰዓት ማንኛውም ሴትም ይሁን ወንድ ይህን ነገር ማድረግ የለበትም ኢላ ዑዝር ከሆነበት ቢሆን እንጂ ማለት ነው። من الخلاء بيمينه። طيب ይህ ሙተፈቁን ዐለይህ የሆነ ሐዲስ ነው። ሌላው ሁላችን ታዲያ ከዚህ መጸዳጃ ከገባን በኋላ ምንድነው ማድረግ ያለብን? ስንወጣስ? ስንወጣ ደግሞ በቀኝ እግራችን ነው የምንወጣው። ከዛ ውስጥ ስንወጣ ግልጽ ነው ያ ጀማዓ። በስነ ስርዓት በቀኝ እጃችን በቀኝ እግራችን እንወጣለን። ከዛ ጉፍራነክ ጉፍራነክ የሚለውን ቃል ከአላህ ስብሓነሁ ወተዓላ ዱዓ ማድረግ አለብን። ምን ታሊት ያኔ ሶስት ጊዜ ይሄንን ማድረግ ማለት መቻል አለብን ማለት ነው። ከዛ ስንወጣ ሌላው ይህን ነገር እንደ ትልቅ አላህ ስብሓነሁ ወተዓላ የሰጠን አንድ ትልቅ ኒዕማ ነው። ከኒዕማዎችም ውስጥ አንዱ ትልቅ የሆነ ኒዕማ ነው። ይሄም በምን በስነ ስርዓት ሽንት ቤት ገብቶ አለምንም ተዓብ ሽንት መሽናት፣ መጸዳጃ ቤት ገብቶ መጸዳዳት ሰዎች ብዙ ጊዜ የምንዘነጋው የአላህ ኒዕማ ነው። ይሄ አላህ የሰጠን ትልቁ ኒዕማ ነው። ሱብሓነላህ። አንድ ኩላሊት በሽተኛን ብትጠይቁ ወይም የሽንት ችግር ያለበት የሽንት ኢንፌክሽን ያለበት አንድ እንደዚህ ታማሚ ሰው ብትጠይቁ ሱብሓነላህ ሁላችንም ይህን የሽንት ኒዕማ ሂደን ሸንተን መውጣት፣ መጸዳጃ ገብተን ሂደን ተጸዳድተን መውጣት እንደ ቀላል ማየት መቻል ያለብን። አንዳንድ ጊዜ ይህን ጉፍራን ክችን እንኳ ለማለት ጊዜ የማይኖረን ሰዎች አለን፣ ቦታ ማንሰጥ ሰዎች አለን። አልሐምዱሊላህ ብለን ይህንን እንደ ኒዕማ ማንቆጥር ሰዎች አለን፣ እንደ ጸጋ ማናየው ሰዎች አለን። ይህ እኮ ትልቅ የአላህ ጸጋ ነው። አንድ ትልቅ ዓሊም እዚህ ጋር አንድ ዶክተር ሲያወራ ሰምቼ እንደው ላካፍላችሁ ለእናንተም ብዙ ጊዜ ይወራል፣ ማዕሩፍ የሆነ ነገር ነው። አንድ ትልቅ ሰው ናቸውና ሽንታቸውን ዘግቷቸው ሆስፒታል ገቡ ይባላል። ወደ 83 ዓመት ሆኗቸዋል ይባላል። እና ገብተው ሽንታቸውን ዘግቷቸዋል። በጣም በቃ ከአቅማቸው በላይ ሲሆን ከገጠር አምጥተዋቸው ሆስፒታል ወሰዷቸው። ከዛ ቧንቧ የሽንት ቧንቧ አስገብተውላቸው ካሸኗቸው ምናምን በኋላ እዛ አልጋ አድረው ምናምን ጠዋት ሊወጡ ሲሉ ያው already ሽንት ብቻ ስለነበር ህመማቸው አድረው ከሸኑ በኋላ ቱቦ እዛ ተደርገውላቸው እንዲወጡ ሲደረግ ሲነሱ ቆይ ደረሳው ምን ይላቸዋል? ልጄ ሂሳብ ልክፈል እንደዚህ አወራርጄ ልምጣ። ምንድን ነው የምታወራርጄ? ሽንት ምናምን እንደዚህ ክፍያ ስንት ብር ነው የሽንት እንደዚህ እንደዚህ አሞ እኮ እንደዚህ መጥተው ታዲያ ስንት ብር ነው? 250 ብር። በቃ እንስቅስቅ አሉ ይባላል ሰውየው። ሸኽየው ምን ሆኑ? በጣም በለቅሶ ወደቁ። በቃ ለቅሶ ለቅሶ። አይ በቃ ተው ተው፣ ከሌሎት እኔ ከፍላለሁ፣ በቃ ተው፣ ችግር የለም አያልቅሱ፣ አብሽሩ፣ አይቸገሩ ምናምን ሲላቸው ላላ እሱ አይደለም አሉ ያስለቀሰኝ። ይህ ብርማ በጣም ተራ ብር ነው፣ ትንሽ ብር ነው፣ ምንም አይደለም። እኔ ብሩ አስቸግሮኝ አይደለም አለኝ፣ አልሐምዱሊላህ። ግን እድሜ ይህን ያክል አመት ስኖር አላሁ ስብሓነሁ ወተዓላን አንድ ቀን እንኳ ይህን እንደ ኒዕማ ቆጥሬ አንድ ቀን እንኳ መስግኘው አላቅም፣ አልሐምዱሊላህ ብዬ እንኳ አላቅም። ይህን ያክል አመት በነፃ በፈለግኩበት ሰዓት በል እንዳውም ሽንቴም እየመጣ እየያዝኩትም ጭምር እንዳውም እንዳልሸና እየያዝኩትም ጭምር ሄጄ በምፈልገው ሰዓት ሄጄ እየሸናው እንደዚህ እንደዚህ ቆይቻለሁ። ብዙ በቀን ስንት ጊዜ እየሸናው አላሁ ስብሓነሁ ወተዓላ አንድ ቀን ፊቱን ዞር ቢያደርግብኝ አንድ ጊዜ ለመሽናት ይህን ያክል ሀያቴን በሙሉ ይህን ያክል እድሜን እየከፈልኩ ቢሆን ምን ሊሆነው ነበር አሉ ይባላል። ሱብሓነላህ። ጠብዓን አላህ ስብሓነሁ ወተዓላ በሰዎች እጅ ላይ ሲጥለን እንደዚህ እንሆናለን። ስለዚህ ሁላችን ይህንንም ኒዕማ መዘንጋት መቻል የለብንም፣ እግረ መንገዳችንን ማለት ነው። ወሊላሂ አልሐምድ አላህን ልናመሰግን ይገባናል ወንድሞች እህቶች። ስለዚህ ይህንን ከተጸዳዳን በኋላ ሌላው ደግሞ እስትጅማር የሚባለውን ነገር እዚሁ መጀመሪያ ሳላልፍ በፊት አንድ ጊዜ ልንገራችሁ። ያኔ ከሸናን በኋላ ሽንታችንን ኢማ ከተጸዳዳንም በኋላ አለጡል እኛም የሽንታችንን መሽኒያ ቦታ አብረን አጥበን መውጣት መቻል የለብንም ወንድሞች እህቶች። ምን ማድረግ አለብን? ማዳረቅ መቻል አለብን። የሽንት ቦታውን የመሽኛ ቦታችንን ያንን ሴትም ይሁን ወንድ ሽንታችን ጠብታ እንደሌለው ማረጋገጥ መቻል አለብን። እዛው ተረጋግተን ሽንታችን መቆሙን ምንም አይነት ጠብታ እርጥበት እንደሌለ ካረጋገጥን በኋላ ነው ውሃ ማጠብ መቻል ያለብን። ወኢላ ችግር ነው፣ ጭራሽንም ማለቃለቅ ነው የሚሆነው ውሃ ታጥበን ስንነሳ። ግልጽ ነው። ይህንን በደንብ መጠንቀቅ መቻል አለብን። እዚህ ላይ ጠሃራ ነቢዩ ሰለላሁ ዐለይሂ ወሰለም አና አኽሻ ሊኡመቲ ብለዋል። ለእኔ ኡመቶቼ በጣም እፈራላቸዋለሁ፣ ነገ የውመል ቂያማ በጣም ኡመቶቼን ህዝቦቼን እፈራለሁኝ ይዋረዳሉ ብዬ በምን በጠሃራ የተነሳ ብዙ ኡመቶቼ ይዋረዳሉ፣ ስለዚህ ይህን እፈራላቸዋለሁ ብለዋል። እና ሁላችን ይህንን ጠሃራ መጠንቀቅ መቻል አለብን ወንድሞች፣ እህቶች፣ አባቶች ሁላችሁም። ስለዚህ ይህንን መልእክት ደግሞ ሁላችንም ይህንን ዕልም ከተማርን ካወቅን በኋላ ለማያውቁ በገጠርም ይሁን በተለያየ ቤትም ቦታ ላሉ ወንድሞቻችን፣ እህቶቻችን፣ እናቶቻችን ጥንቃቄ እንዲያደርጉ ይህንን እናስተላልፍ እናሳውቅ እላለሁኝ። የዛሬውን ደርስ በዚህ አቆማለሁ። ስለ ዛሬ የተማርነው ስለ ጠሃራ ወይም ስለ መጸዳዳት በምን አይነት ክንዋኔ በምን አይነት ስነ ስርዓት ማድረግ እንዳለብን ነው ማለት ነው። የዛሬው ደርሳችን ቀዳኢ አልሓጃ ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه وبالله التوفيق والسلام عليكم ورحمة الله وبركاته.